ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል?
ስለዚህ የ90 ቀን challenge ነው የሚባለው።
በየትኛውም platform በየትኛውም app ውስጥ የራሳችሁ ተከታይ ያላችሁ ኦርቶዶክሳውያን
ህዝብ የሚያገለግል ፕሮጀክት ቢኖረን ብለን አስበናል። ስለዚህ የ90 ቀን challenge ነው።
ባለፈው ጊዜ የተመለከትነው ኑ ማህተብ ሳትፈቱ ኑ ኦርቶዶክሶች መምጣት ትችላላችሁ።
ሰበር ዜና፣ 98 ጊዜ እምነትን የቀያየረው ዮናስ ሙሉነህ።
እውነቴን ነው የማወራው። አንበሳው ራሱ ድራሹ ጠፍቷል። ጴንጤ ሰው እንኳን ሊሸቅልበት
እኮ ያ
ደህና gift እንኳን ጠፍቷል። እውነቴን ነው የምናገር።
ባትናገር አሁን ዝም ብትል ምን አለበት?
ይሁን እንጂ በትናንትናው ዕለት እንደተናገረው ከሆነ ጴንጤ ከሆንኩ ወደዚህ ምንም አይነት አንበሳ አላየውም ሲል ወቀሳውን አቅርቧል።
እውነቴን ነው የማወራው። አንበሳው ራሱ ድራሹ ጠፍቷል። ጴንጤ ሰው።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች እንደምናላችሁ እንደምንስቆያችሁ፣ እኔ አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። የተወዳችሁ ውድ ቤተሰቦቻችን በድጋሚ እጅግ ሰበር በሆነ መረጃ ተመልሼ መጥቻለሁኝ። ኦርቶዶክሳውያን ከምንወዳቸው አባት ጎን ለመቆም ጥቂት ቀናት ብቻ ቀርተውናል። አባታችን አባ ገብረ ኪዳን social media የምትጠቀሙ ኦርቶዶክሳውያን ከጎኔ እንድትቆሙ ሲሉ ተማጽነዋል። ጉዳዩ ምንድን ነው የሚለውን አብረን እንሰማለን። በተጨማሪ እጅግ ብዙ ኦርቶዶክሳውያንን ያስቆጣው የሰሞኑ ንግግር ነው። አሁን እንደ ቀላል ነገር ሊታይ አይገባም ሲሉ በቪዲዮም ጭምር ነገሩን የሚገልጽ ስራ እየተሰራ ነው። ይህን አጭር ቪዲዮ ሙሉ የማሳያችሁ ይሆናል። እውነት እላችኋለሁ በጣም የሚገርም ክወና ነው የሰሩት ወንድሞቻችን። በተጨማሪ አያልቅበት ወይም ዮኒ ማኛ ከፍተኛ አደጋ ላይ ነው ማለት ነው። ጴንጤ ሲሆን ተጎዳው አንበሳ ጠፋ እያለ ነው ያለው። እንግዲህ በጣም የሚያሳዝን ነገር ነው። ይህን ቪዲዮም እንመለከታለን። ሁላችሁም share እያደርጋችሁ እንድትጀምሩ ትጋብዛችኋለሁ። ሌላ አንድ መረጃ አለ ላስታውሳችሁ። በቀነኒ ጉዳይ ከሆስፒታል የወጣ አንድ መረጃ አለ። ይህንን መረጃ አብረን እናያለን ወደ መጨረሻ ላይ። ሁላችሁም ይህን ቪዲዮ ከምንጊዜም በላይ ጉልበት ስጡት። Like እያደረጋችሁ ትጀምሩታላችሁ። ቀጥታ ቅድሚያ ወዳደረግኩት ቪዲዮ ወስዳችኋለሁኝ። ተከታተሉኝ።
የዝቋላው ምን ይገርማል? 12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል?
ቅኔ ማህሌቱ ሰረሰ መቅደስ መሠዊያው ፈረሰ። ደናግላን ለምን ባለ በቅዱሱ ስፍራ ታርዷልና።
Okay፣ እንግዲህ እንዳያችሁት ወንድሞቻችን በደንብ አድርገው ከውነውታል። እግዚአብሔር ያክብርልን ማለት እወዳለሁኝ። እውነት እላችኋለሁኝ በደንብ ግልጽ የሆነ ክወና ነው የሰሩት። አንድን አባት ከ12 ተማሪ ጋር ማወዳደር እውነት እላችኋለሁኝ በጣም በጣም የሚያሳዝን ነገር ነው። የኚህ አባት የኚህ መነኩሴ ስራ ቢታይ እውነት እላችኋለሁኝ ለሀገር ከሺዎች የበለጠ፣ ከሺ ባለስልጣናት፣ ከሺ ተማሪዎች የበለጠ ውለታ ሰርተዋል። ቁጭ ብለው ለሀገር ሰላም የሚጸልዩ አባት እንደመሆናቸው አንጻር ማለት ነው። በጣም የሚያሳዝን ነገር ነው። ለማንኛውም እግዚአብሔር ይፍረድ ነው የምለው። በጣም አዝኛለሁ እኔ እውነት እላችኋለሁ በዚህ ንግግር።
አባ ገብረ ኪዳን ሁሉም ኦርቶዶክሳውያን በ90 ቀን እንዲደርስላቸው ጥሪ ያቀረቡ። የ plus ምልክቷን እየተጫናችሁ ተከታተሉ። ርዕሰ ሊቃውንት አባ ገብረ ኪዳን እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካፈራቻቸው መምህራን መካከል አንዱ እንደሆኑና በብዙዎች ዘንድ እጅግ ተወዳጅ አባት እንደሆኑ የሚታወቅ ነው። እኚህ አባት እንግዲህ በባህር ዳር ሀገረ ስብከቱ ውስጥ በጣም ግዙፍ የሆነ ሆስፒታል በ400 ሚሊዮን ብር ለመገንባት እቅድ እንደያዙ ተናግረዋል። ይህንንም እቅዳቸውን ለማሳካት በ90 ቀናት challenge የጀመሩ ሲሆን በዚህ 90 ቀናት እስከ መስከረም ማለት ነው ይህንን 400 ሚሊዮን ብር ለመሰብሰብና እስከ መጋቢት ይህንን ግዙፍ ሆስፒታል ገንብቶ ለመጨረስ እቅድ ይዘዋል። ይህንንም እቅድ የያዙት በአብነት ትምህርት ቤታቸው እንደሆነ በመግለጽ ሁሉም ኦርቶዶክሳውያን፣ ሁሉም ባለድርሻ አካላት በዚህ የበረከት ስራ ላይ፣ በዚህ ታሪካዊ ስራ ላይ እንዲሳተፍና የሰሙትም ላልሰሙት እንዲያስተላልፉላቸው ርዕሰ ሊቃውንት አባ ገብረ ኪዳን ጥሪ አስተላልፈዋል። እንግዲህ ርዕሰ ሊቃውንት አባ ገብረ ኪዳን ሰዎችን በመምከር በማስተማር የሚታወቁና እንዲሁም በጣና ቂርቆስ ገዳም ላይ ደግሞ ትልቅ ግዙፍ የአብነት ትምህርት ቤት እንዳላቸው፣ ብዙ መምህራንን ብዙ ተማሪዎችን እያስተማሩ ነገ ቤተክርስቲያንን ለሚረከቡ መምህራንን እያዘጋጁ እንደሆነ የሚታወቅ ነው። ስለዚህ አባታችን የጀመሩት ግዙፍ ነገር እንዲሳካላቸው ሁላችንም የድርሻችን እንድንወጣ ጥሪዬን አቀርባለሁ። ለሰሙትም ላልሰሙትም share፣ copy link እያደረጋችሁ አድርሱልን። አምላከ ቅዱሳን አባታችንን ይርዳቸው።
Okay፣ የመጀመሪያው የአባታችን የይድረሱልኝ የ90 ቀን ማስታወቂያ ይህን ይመስላል ማለት ነው። ኦርቶዶክሳውያን ሰምታችኋል አልሰማንም እንዳትሉ ከአባታችን ከአባ ገብረ ኪዳን ጎን የምንቆመው ፍቅራችንን የምናሳይበት ቀን ስለሆነ መልእክቱን አደራ ማለት እወዳለሁ። ሁለተኛው ደግሞ መልእክት ይህን ይመስላል። ከሰማችሁ በኋላ እየገባችሁ መልእክቱን እንድትፈጽሙት እጠይቃችኋለሁኝ። ወደ ሁለተኛው መልእክት ወስዳችኋል።
በየትኛውም platform በየትኛውም app ውስጥ የራሳችሁ ተከታይ ያላችሁ ኦርቶዶክሳውያን፣ ኢትዮጵያውያን፣ ኤርትራውያን፣ ማንኛውም ሰው ሁሉ ይህንን ሚዲያ በማሳደግና ይህንን መልእክታችንን ለሁሉ በማድረስ ኦርቶዶክሳዊ ግዴታችሁን እንድትወጡ፣ ፈውስ መንፈሳዊ ዩቲዩባችን ሁሉም ሰው ቤተሰብ እንዲሆንበት እንዲከታተለው በማድረግ፣ ለምን ሐዋርያት በየሀገሩ ሲሄዱ ለምነው ነው ያስተማሩ፣ እባካችሁ ወንጌል እንስበካችሁ ብለው። አሁን ደግሞ ዓለሙ ሚዲያ ከሆነ በሚዲያ subscribe አድርጉኝ ማለታችን ለወንጌል አያዋርደንም። ለማስተማር ስለሆነ፣ ሰውን ለመፈወስ ስለሆነ፣ ከእግዚአብሔር ጋር ለማስታረቅ ስለሆነ፣ ልንነግድበት ስላልሆነ ጉባኤ ቤቱ የግለሰብ የአባ ገብረ ኪዳን ሳይሆን ፈውስ መንፈሳዊ ሚዲያ ዩቲዩቡ የጉባኤ ቤቱ ነው። ገቢ ቢገኘው ለጉባኤ ቤቱ ነው። የሚያስተምር ጉባኤ ቤቱ ነው። እኔ ባልኖር ቀጣይ መምህር ይተካል። ከሚቀጥለው ዓመትም ጀምሮ ደቀ መዛሙርቱም ያስተምሩበታል። ስለዚህ የሁሉም ነው እንጂ የኛ የኔ ብቻ ስላልሆነ፣ ለግለሰብ ጥቅም ስላልሆነ subscribe አድርጉኝ ማለት የሚያዋርድ አይደለም። ስለዚህ ሁላችሁም የምታውቁት ሰው ሁሉ በ91 ቀን ውስጥ ቢቻል 1 ሚሊየን ተከታታይ እንዲኖረን ማድረግም አንዱ መንገድ ነው። ስለዚህ በፌስቡክ፣ በዩቲዩብ፣ በኢንስታግራም፣ በዋትሳፕ፣ በቴሌግራም፣ በየትኛውም platform በየትኛውም app ውስጥ የራሳችሁ ተከታይ ያላችሁ ኦርቶዶክሳውያን፣ ኢትዮጵያውያን፣ ኤርትራውያን፣ ማንኛውም ሰው ሁሉ ይህንን ሚዲያ በማሳደግና ይህንን መልእክታችንን ለሁሉ በማድረስ ኦርቶዶክሳዊ ግዴታችሁን እንድትወጡ፣ 90 ቀናት ውስጥ ገንዘቡንም ቤተሰባችንም እንድናሳድግ፣ አይምሯችን ደግሞ ንስሐ በመግባትና ቃለ እግዚአብሔር በመማር 91 ቀናት ውስጥ ራሳችን እንድንለውጥ እንድናስተካከል ይህንን እንድናደርግ ሚዲያ ያላችሁ ኦርቶዶክሳውያን በሙሉ በግል ያላችሁ ይህንን በማድረግ ቤተ ክርስቲያናችን በማሳደግ በኩል የድርሻችሁን አንዲት ጠጠር እንድትጥሉ፣ ለማይረባ ለመዝናኛ የምትጠቀሙበትን ሳንቲም ሁሉ ለቤተ ክርስቲያን እንድታውሉት።
Okay፣ የአባታችን አባ ገብረ ኪዳን ሁለተኛ መልእክት ሰምታችሁታል። እውነት ነው። ዋዛ ፈዛዛ ላይ ከምናሳልፍ እንደዚህ ያሉ መንፈሳዊ ዩቲዩብ ቻናልን ያውም በአባታችን ዘንድ ስናገኝ እውነት እላችኋለሁ ተቀዳድመን የምንገባበት ዩቲዩብ ቻናል ነው መሆን ያለበት። የምንጠቀመው እኛ ነን። ብንሰማ አልባሌ ቦታ ላይ ከምንውል እንደዚህ ያሉ መንፈሳዊ ትምህርቶችን subscribe ያደረግን ብንከታተል መንፈሳዊ ሕይወታችንን እናጠነክራለን። እንዲሁም መንግስቱን ጽድቁን ለመውረስ እንሻለን፣ እንበቃለን ማለት ነው። ሳንማር ጽድቁን መሻት አንችልምና ማለት ነው። ስለዚህ የገባችሁ subscribe አድርጉ ማለት እወዳለሁ ኦርቶዶክሳውያን።
ሰበር ዜና። 98 ጊዜ እምነትን የቀያየረው ዮናስ ሙሉነህ በቅርቡ 99ኛውን ጴንጤ እምነቱን መቀበሉ የሚታወስ ነው። ይሁን እንጂ በትናንትናው ዕለት እንደተናገረው ከሆነ ጴንጤ ከሆንኩ ወደዚህ ምንም አይነት አንበሳ አላየውም ሲል ወቀሳውን አቅርቧል።
እንዴት ነው የማወራው? አንበሳው ራሱ ድራሹ ጠፍቷል። ጴንጤ ሰው እንኳን ሊሸቅልበት
እኮ ያ
በመጀመሪያ ቀን ጴንጤነትን ሲቀበል የመዓት አንበሳ ቢጎርፍለትም መድረክ ላይ ወጥቶ ሱፍ ለብሶ መስበክ ከጀመረ ወደዚህ ምንም አይነት አንበሳ እንዳላየ ነው የተናገረው። ጴንጤነትን ያስቀበለችው ፓስተሯ ፊት ለፊት አንበሳ የለም ብሎ ሲናገር በውስጥ አትነግረኝም ብላ ጥቅመኛ መሆኗን እሷም በግልጽ ተናግራለች። ተመልካቾቻችን ሌላ መረጃ
እውነቴን ነው የማወራው። አንበሳው ራሱ ድራሹ ጠፍቷል። ጴንጤ ሰው እንኳን ሊሸቅልበት ደህና gift እንኳን ጠፍቷል። እውነቴን ነው የምናገረው።
ባትናገር አሁን ዝም ብትል ምን አለበት? በውስጥ አትደውልልኝ?
ያ
ኧረ በጣም የሚገርም ነገር ነው እኮ እናንተ። ምንድን ነው የምንሰማው? ሰው እምነቱን ከብርሃን ወደ ጨለማ ተጉዞ ወደ ገንዘብ ብሎ ደግሞ ያ የሄደበት ነገር ሳይሳካለት ሲቀር እውነት እላቸዋለሁ በጣም የሚያሳዝነው የሆነ ምን እያሳዘነኝ ማርያምን አንበሳ ጠፋ አለ እኮ፣ gift ጠፋ፣ ምን ልሁን አለ። አይ እኔ አባት አይዞሽ፣ ልቦና ይስጥ ማርያም።
ይሄንን ልጅ ልኩን ላስገባለት። ኦርቶዶክሲያን account ኤ warning ላይ ነው። በጣም share አድርጉልኝ። ሙሉ ተመልከቱት፣ አዳምጡት።
እስቲ ኦርቶዶክሳውያንን አንድ ጥያቄ ልጠይቅ። ለእግዚአብሔር ሰጥታችሁ ለማርያም የማትሰጡትን ነገር ልጠይቃችሁ። ለእግዚአብሔር ትሰግዳላችሁ፣ ለማርያምም ትሰግዳላችሁ። ወደ እግዚአብሔር ትጸልያላችሁ፣ ወደ ማርያም ትጸልያላችሁ። ለእግዚአብሔር ትዘምራላችሁ፣ ለማርያም ትዘምራላችሁ። እግዚአብሔር ችግሬን ፈታ ትላላችሁ፣ ማርያም ችግሬን ፈታች ትላላችሁ።
መጀመሪያ እናንተ ላይ ድንጋይ ላይ ውሃ ማፍሰስ እንጂ መቼም አይገባችሁ። መቼም በቃ ሁሌም ከኦርቶዶክስ ላይ መለጠፍ ልማዳችሁ ነው። አዳምጠኝ። የምናመልከው አብ ወልድ መንፈስ ቅዱስ አንድ አምላክ ነው። ሁሉም በሚችል ዓለምን የፈጠረ ካለመኖር ወደ መኖር ያመጣ አልፋና ኦሜጋ በሆነው በአብ በወልድ መንፈስ ቅዱስ አንድ አምላክ እናምናለን። የምናመልከውም እሱም ብቻ ነው። ማርያምን አናመልካትም፣ ገብርኤልን አናመልከውም፣ ሚካኤልን አናመልከውም፣ አናመልክም። የምናመልከው አብ ወልድ መንፈስ ቅዱስ አንድ አምላክ ነው። እኛ ኦርቶዶክሲያን ቤዛችን፣ መንገዳችን፣ እውነት አልፋና ኦሜጋ ሁሉን የሚችል ከእናታችን ከቅድስት ድንግል ማርያም የተወለደው ዓለም ሳይፈጠር ደግሞ ቅድመ ዓለም የአብ ልጅ በሆነው በክርስቶስ አዳኝነት ቤዛነት እናምናለን። ማርያምን አናመልካትም። ስግደት ሁሉ አምልኮ ነው የሚል የመጽሐፍ ቅዱስ ጥቅስ አንድም ብቻ በአንድም ቦታ ላይ አታመጣልኝም። ሎጥ እንደሰገደ ይናገራል። በለዓም እንደሰገደ ይናገራል። ንጉሥ ናቡከደነጾር እንደሰገደ ይናገራል። መጽሐፍ ኢያሱ ላይ ኢያሱ እንደሰገደ ይናገራል። ስግደት ሁሉ አምልኮ ነው የሚል መጽሐፍ ቅዱስ ጥቅስ አታመጣልኝም። ለማርያም የምንሰግደው ስግደት የጸጋ ስግደት ነው። ለእግዚአብሔር የምንሰግደው ስግደት ነው፣ የአምልኮ ስግደት ነው። ዝማሬ ካመጣልኝ ጸጋውን የሰጠው ማን ነው? ለእናታችን ለቅድስት ድንግል ማርያም እግዚአብሔር ነው። ስለዚህ ዝማሬዎችን እንዘምራለን። ለማን? ለጻድቃን ሰማዕታት፣ ለእናታችን ለቅድስት ድንግል ማርያም። ስለዚህ የአምልኮ ዝማሬ የምናቀርበው ለእግዚአብሔር ብቻ ነው። አዳምጥ። መጽሐፍ ቅዱሱ ክብር ለሚገባቸው ክብር ስጥ ይላል። እርስ በርሳችን እንድንከባበር እንኳን ያዘናል። አይደለም ሰማይና ምድር የፈጠረ አምላክ የወለደች እናታችን ቅድስት ድንግል ማርያም ይቅርና ክብር ይገባታል። ጻድቃን ሰማዕታት ክብር ይገባቸዋል። ቅዱሳን ክብር ይገባቸዋል ብለን እናምናለን። በተረፈ የሃይማኖት ፖለቲካን እየገባ አትስራብን። በዚህ አጋጣሚ አትንጫጩ፣ አትለጠፉ። ኦርቶዶክስ ሁሌም ቢሆን ትቀጥላለች። ኦርቶዶክስ ማለት ቀጥተኛ እውነተኛ እምነት ማለት ነው። በዚህ እምነት ጸንተን የእግዚአብሔር መንግስት እንወርሳለን።
ባለፈው ጊዜ የተመለከትነው ኑ ማህተብ ሳትፈቱ ኑ፣ ኦርቶዶክሶች መምጣት ትችላላችሁ፣ የጾም ምግብ ተዘጋጅቷል፣ ሃይማኖት መቀየር አይጠበቅባችሁም፣ ኑ አለ፣ ጠራ።
ገባችሁ ወይም መማር ለምትፈልጉ አርብና ሮብ ጾመኛ ከሆናችሁ የጾም ምግብ ተዘጋጅቷል። ሃይማኖታችሁን መቀየር አይጠበቅባችሁም።
ከጠራ በኋላ አዳራሽ ውስጥ ግን ማህተብ ሲያስፈታ በግድ ጌታን የተቀበሉትን ማህተብ ያሰሩትን አምነው በአብ በወልድ በመንፈስ ቅዱስ ስም የጠመቁትን እንደገና ጌታን ተቀበሉ ሲል ያየንበትን ምስጢር በመረጃ አውጥተናል።
አሁን ጌታ መቀበል ትፈልጊያለሽ?
አዎ።
እዛ ቦታ ላይ ደግሞ እነማን እንደተጋበዙና ጸረ ኦርቶዶክስ ሰዎች ኦርቶዶክስ ጠል የሆኑ ፓስተሮች ተሰብስበው ቤተ ክርስቲያን ላይ በመልካም ወጣት ሽፋን ወደ ማህተብ እንዳስቀየሩ ሲፎክሩ ያመሹበትን ገመና አይተናል። ቴቄል ትምህርት ዛሬ ደግሞ ቴቄል በሚለው ተከታታይ ትምህርታችን የምናየው ፓስተር ዮናታን አክሊሉ በመልካም ወጣት ሽፋን ትውልዱን ይጠራና የሚሰራው ድራማ አለ። ጫትን፣ ሲጃራን፣ ትንባሆን፣ አሽሽን፣ መጠጥን፣ ክፋትን፣ ዘረኝነትን፣ መለያየትን፣ አድማን፣ ቁጣን እሱን አይደለም ከልቡ ውስጥ ማውጣት የሚፈልገው፣ ከትውልዱ ልብ ውስጥ ማውጣት የሚፈልገው እነሱን ሳይሆን ኦርቶዶክስን ነው። ከጫት ጉዳት፣ ከሲጃራ ጉዳት፣ ከመጠጥ ጉዳት፣ ከትንባሆ ጉዳት፣ ከቁማር ጉዳት ይልቅ የኦርቶዶክስን ጎጂነት ነው ለትውልዱ እያሳየ ያለው። ይሄንን ደግሞ የሚያደርገው እንዴት ነው? እንዴት ነው? ባለፈው እንዳየነው አንደኛ በፈቃደኝነት ሲመጡ መቀበል ትፈልጊያለሽ እያለ አስገድዶ እንዲቀበሉ የሚያደርግበት ነው። ሁለተኛው ደግሞ ማህተብን ሳይፈቱ ግን እንዲፈቱ የሚያደርግበት system ነው። በልባቸው እንዲተው ሰው ያልነቃው፣ ሰው ያልጠረጠረው፣ መልካም የሚመስል ግን ያልታወቀው ሴራ ምንድን ነው መሰላችሁ? ይሄ ሴራ ለምሳሌ ወጣት ሰላም ነኝ አለችው። ቤተልሔም ነው ስሟ።
ስሜ ሰላም ገብረውበት ይባላል።
በእሷ ላይ የሰራውን ስራ እዩ። ይሄንን ስራ ነው የሚሰራው እዛ አዳራሽ ውስጥ ከዚህ በፊት ድሮ 10 ዓመትም 20 ዓመትም ሊሆን ይችላል ፕሮቴስታንት የሆኑትን ወይ በፕሮቴስታንት ያደጉትን ከኦርቶዶክስ የዛሬ 7 8 ዓመት የወጡትን ሊሆን ይችላል። የዛሬዎቹን አዲስ ዓለም እነሱን ሰዎች ድሮ ኖረውባት አድገውባት ስለሚያውቋት ማህተብ እንደገና እሰሩ ይላቸውና የመጀመሪያ ሴራው ማለት ነው። እሰሩና ዛሬ እንደመጣችሁ ሆናችሁ እኔ በሰበሰብኩት ወጣት ላይ ኦርቶዶክስ ጠል ከህዝቡ ልብ ውስጥ ኦርቶዶክስን የሚያወጣት ከሱስ በላይ፣ ከአደንዛዥ እጽ በላይ፣ ከዱርዬነት ከወንበዴነት በላይ ኦርቶዶክስን አክፍታችሁ ተናገሩ።
እስኪ ይህንን ቪዲዮ አይተን ኦርቶዶክሲያን እስኪ እንመለስ። በደንብ በትኩረት ስሟቸው።
እኔ ናፈቀኝ የገጠሩ ልሳን ናፈቀኝ። እብድ ብሎ ልሳን እብድ ብሎ ገጠር ሲመለክ ያ የሚመለከው ልሳን አማረኝ። በቃ ለዛ ነው የምሄደው ፕሮግራም አልኩት። የኔ አባት ስወጣ ልሳን አምሮኛል ላወራ ነው። GPS እዚሁ ቡልቡላ። አዎ ዛሬ ግን ልሳን ቀን ነው። ሰማዩ ሊሰማ ይገባል። የአዲስ አበባ ደመና ሊሰማ ይገባል። የሰማይ የሆነው ፕሮግራም በእኔ ትውልድ መሃል ሊያደምጥ ይገባል ብዬ ላወራው።
ነቃ ብለህ በልሳን
ዲያብራሃዳ ጄኒ ኮፓያ።
ልሳን አምሮሽ ነው የመጣሽው?
አዎ የኔ አባት፣ አዎ።
ልሳን እዚህ እንዳለ ታውቂያለሽ?
ጄኒ ከባህድ አውቃለሁ።
ልሳን የሚያናገረው መንፈስ ተነሱና በልሳን አውሩ።
መንፈስ እንዳለ
አታካባስ ያላፋቴ በሽባ።
መጽሐፍ ቅዱሳችን ግን እንዲህ ይላል ስለ ልሳን ሲናገር። የሚገርመው የቀደሙት የአባቶቻችን የሐዋርያቶች ለአዲስ ቋንቋና ልሳንና የዘንድሮ የሃይማኖት መሪ ነን የሚሉት ቋንቋ ምን ነው ተደባለቀ? መጽሐፍ ቅዱስ ቅዱስ ጳውሎስ ሲናገር በዚህ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 27 እስከ 31 ስለ ልሳን እንዲህ ብሎ ይናገራል። በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ሆነው ይላል በተራቸው ይናገሩ ይላል። አስተውሎ ኦርቶዶክሳውያን፣ በተራቸው ነው። በተራቸው ይናገሩ፣ አንዱ ይተርጉም። የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር። ነቢያት ሁለት ወይም ሶስት ሆነው ይናገሩ፣ ሌሎቹ ይለዩአቸው። በዚያ ለሚቀመጥ ሌላ ግን አንድ ነገር ቢገለጽለት ፊተኞቹ ዝም ይበሉ ይላል። አሁን እነዚህ ወንድሞቻችን ጋር ተራ የሚባል ነገር የለም። ሁሉም እንደፈለገ የሚንጫጫበት ነው። መርካቶ እንኳን ስርዓት አለ። መዋለ ሕፃናት እንኳን መደማመጥ አለ። ይሄን ምን እንበለው? መዋለ ሕፃናት ወይስ የገበያ ሽብር? ተራ የሌለበት፣ ተርጓሚ የሌለበት፣ ሁሉም አፉ እንዳመጣ መንፈስ ቅዱስን እንደ መቀለጃ ማድረግ፣ ይሄ ነው አሁን ሃይማኖት ተብሎ ህዝብ የሚከተለው። እናርማችሁ የሚሉት ይሄ ጉድ ኦርቶዶክስ ቢሆን ኑሮ ምን ይባል ነበረ? ሁከት ወይስ ምን እንበለው? መልሱን ለእናንተ
የሚነቀለው እየተነቀለ ነው። የሚተከለው እየተተከለ።
ከያኔት ሆስፒታል ነው። በወቅታዊ ጉዳይ ላይ አጭር ማብራሪያና ገለጻ ለመስጠት ነው የተገኘሁት። ብዙዎቻችሁ በማህበራዊ ሚዲያ ላይ የሆስፒታላችን ስም ከሞዴል ቀነኒ አዱኛ የፍርድ ሂደት ጋር እየተገናኘ የሚሰሩ content ኦችን አይታችሁ በጉዳዩ ላይ ለምን ዝም አላችሁ፣ ለምን ማብራሪያ አትሰጡም ብላችሁ ጠይቃችሁናል። ያው አጭር ማብራሪያ እና መረጃ እንሰጣለን። በቅድሚያ በሞዴል ቀነኒ አዱኛ ህልፈተ ህይወት የተሰማንን ጥልቅ ሐዘን በድጋሚ እየገለጽን በዚህም ላዘኑ ቤተሰቦቿ፣ ጓደኞቿና መላው ማህበረሰብ ፈጣሪ መጽናናትን እንዲሰጥ እንመኛለን። ከዚህ በመቀጠል እንግዲህ ክስተቱ በተፈጠረበት ቀን ያኔት አጠቃላይ ሆስፒታል አዲስ አበባ የሚገኘው ማለት ነው በአቅራቢያ ይገኝ ስለነበረ ወደ ሆስፒታሉ በመጣችበት ጊዜ በተደረገላት ምርመራ ህይወቷ አልፎ በመድረሷ ህይወቷን ለማትረፍ የሚያስችል የሕክምና እርዳታ አልተደረገላትም፣ ልናደርግላት አልቻልንም። ቀጣይ የተደረገው ምንድን ነው? የህልፈተ ህይወቷን ምክንያት ወይም የሞቱን ምክንያት ለማረጋገጥ የሚደረግ ምርመራ ወይም የፎረንሲክ አገልግሎቱም ስለሌለን ፈቃዱም ስለሌለን ይህን አገልግሎት ከሚሰጡት ውስን ተቋማት መካከል አንዱ ወደሆነው ወደ ምኒልክ ሆስፒታል በፖሊስ አስከሬኗ ተወስዷል። ያ ማለት የኛ ሆስፒታል የአንድን ሰው የሞት መንስኤ የሚረጋገጥበት የፎረንሲክ ምርመራ አገልግሎቱም ፈቃዱም የለንም።
ይህ ሆኖ ሳለ እንግዲህ ዛሬ እየተዘዋወሩ ባያችኋቸው የ social media content ኦች ላይ ሆስፒታላችን የተሳሳተ መረጃ እንደሰጠ ወይም መረጃ እንደከለከለ ተደርጎ እየተሰሩ ያሉ content ኦች ምናልባት ማህበረሰቡ የሀገራችንን የአስከሬን ምርመራ ሂደትም ይሁን በእንደዚህ አይነት ጉዳይ ላይ መረጃ የመስጠት ስርዓትን እንዴት እንደሆነ ካለመረዳት ስለሚሆን ብለን አስበን ማህበረሰቡ እንዲረዳው ነው ይህን መረጃ የምንሰጠው። ከዚህ ጋር ተያይዞ ግን ማንኛውም የህግ አካል ወይም የሚመለከተው አካል ተጨማሪ መረጃ ቢፈልግ መረጃውን ለመስጠት ያው በራችን ክፍት እንደሆነ በዚህ አጋጣሚ ልንገልጽ እንወዳለን።